ማረከኝ ማረከኝ ዝና ማረከኝ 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 ውበት ማረከኝ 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 ዝና ማረከኝ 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 ውበት ማረከኝ ሁሉንም አስትቶ እጅ ወደ ላይ አስባለኝ ውበት ማርኮኝ ስላንተ ያዘመረኝ ሁሉንም አስትቶ እጅ ወደ ላይ አስባለኝ ውበት ማርኮኝ ስላንተ ያዘመረኝ።
አቤት እሰይ ኦሆ
ከፍተኛ እልልታ ለኢየሱስ።
አቤት።
ያይቻሲ ታኔ ባስያዳ ያይቻሲ ታኔ ባስያዳ።
ያይቻሲ ታኔ ባስያዳ ያይቻሲ ታኔ ባስያዳ።
ይችዳ ኑኔ ባስይዲ ይችዳ ኑኔ ባስይዲ።
ይችዳ ኑኔ ባስይዲ ይችዳ ኑኔ ባስይዲ።
ያይቻሲ ታኔ ባስያዳ ያይቻሲ ታኔ ባስያዳ።
ያይቻሲ ታኔ ባስያዳ ያይቻሲ ታኔ ባስያዳ።
ሩቅ አገር ሆኜ በሰማሁት ዝና እጅግ ተደምሜ መጣሁ እስከ አርባ ምንጭ።
ያይቻሲ ታኔ ባስያዳ ያይቻሲ ታኔ ባስያዳ።
ይችዳ ኑኔ ባሲዲ ይችዳ ኑኔ ባሲዲ።
ይችዳ
ከፍተኛ ክብር ይገባል።
ይችዳ ኑኔ ባሲዲ።
አሆ ቢታ እንዳይዳ ሲዶ ነባይ ሸምፕሰናንትን ወጣይዳ ወጣይዳ አርባ ምንጭ ገከነው።
ይችዳ ኑኔ ባሲዲ ይችዳ ኑኔ ባሲዲ።
ይችዳ ኑኔ ባሲዲ ይችዳ ኑኔ ባሲዲ።
ይችዳ ኑኔ ባሲዲ ይችዳ ኑኔ ባሲዲ።
ማረከኝ ማረከኝ ዝና ማረከኝ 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 ውበት ማረከኝ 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 ዝና ማረከኝ ማረከኝ
ማረከኝ ውበት ማረከኝ ሁሉንም አስጥቶ እጅ ወደ ላይ አስባለኝ ውበት ማርኮ ስላንተ አሰመረኝ ሁሉንም አስጥቶ እጅ ወደ ላይ አስባለኝ ውበት ማርኮ ስላንተ አሰመረኝ።
ሃሌሉያ! የመጨረሻው ዕጣ የሚወርቅበት ሰው አለ። እኔ ነኝ ዕጣው የሚወርቅበት ሰው የሚል ሰው ጮሆ አሜን ይላል። ማርቆስ ወንጌል ምዕራፍ 5 ቁጥር 25 ላይ የእግዚአብሔር ቃል እንደዚህ ይላል። ከ12 ዓመት ጀምሮ ደም የሚፈሳት ሴት ነበረች። ከብዙ ባለመድኃኒቶችም ብዙ ተሰቃየች። ገንዘቧን ሁሉ ከስራ ባሰባት እንጂ ምንም አልተጠቀመችም። የኢየሱስንም ወሬ ሰምታ በስተኋላ በሰዎች መካከል መጥታ ልብሱን ዳሰሰች። ልብሱንም ብቻ የዳሰሲው እንደሆነ እድናለው ብላለችና። ሃሌሉያ! የኢየሱስን ወሬ ሰምታ መጣች። ተጠግታ የልብሱን ጫፍ ነካች። ዛሬ የሚቆም የመከራ ምንጭ አለ። የሚከፈት የፈውስ ምንጭ አለ። የሚዘጋ የመከራ ምዕራፍ አለ። የሚከፈት የደስታ ምዕራፍ አለ። የሚዘጋ የሐዘን ምዕራፍ አለ። የሚከፈት የደስታ ምዕራፍ አለ። የማትፈልገው የሚዘጋበት፣ የምትፈልገው የሚከፈትበት የድንቅ ከሰዓት በኋላ ነው። ይሄ ሰው አንድ ሰው ጮሆ አሜን ይበል። አጠገብ ያለውን ሰው እጁን ጨብጠህ በደንብ ያዘውና የምትፈልገው የሚከፈትበት በሉት፣ የማትፈልገው የሚዘጋበት ዛሬ የመጨረሻ ቀን ነው። አልፈልግም የምትለውን ነገር ዛሬ ዘግተህ ትሄዳለህ። እፈልጋለሁ የኔ ነው የምትለው ነገር ዛሬ ከፍተህ ትሄዳለህ። No, no, no፣ ለቤተሰቤ አይገባም፣ ለልጆች አይገባም፣ ለትዳሬ አይገባም የምትለው ነገር በኢየሱስ ስም ታስቆማለህ። ያስፈልገኛል 2011 የምትሉት ከ2011 በሶስተኛው ወር በ16ኛው ቀን በቡቡ ሜዳ ዛሬ ከሰዓት በኋላ አውጃለሁ። የሚያምኑ ሰዎች አዳዲስ የተከፈቱ በሮችን ይቀበላሉ። የኔ ነው የሚል ሰው ጮሆ አሜን ይላል። አሜን ይላል አንድ ሰው። አሜን ነው ወይ? የማትፈልገውን እናስቆማለን። የምትፈልገውን እንከፍታለን። በሽታ ከአጋንንት ነው። ሐዘን ከአጋንንት ነው። ከሰው በታች መሆን ከአጋንንት ነው እንጂ እግዚአብሔር አንተን ሲፈጥር በሽተኛ እንድትሆን፣ ከሰው በታች እንድትሆን፣ ተሰቃይተህ እንድትሞት አልፈጠረም። እግዚአብሔር አንተን የፈጠረው ለክብር ነው። እግዚአብሔር እኛን የፈጠረው ለሞገስ ነው። እግዚአብሔር የሰው ልጆችን በአምሳሉ የፈጠረው ለራሱ ክብር ነው። አሜን ነው ወይ? ብዙ ቦታ የተሰቃያችሁ፣ የተንገላታችሁ፣ እየታከማችሁ በሽታችሁ እየጨመረ የመጣባችሁ ሰዎች ዛሬ ከሰዓት በኋላ የኢየሱስን ዝና ሰምታችሁ ከሩቅ አገር ከቅርብ አገር ወደ አርባ ምንጭ አቋርጣችሁ የመጣችሁ የሰራዊት ጌታ እግዚአብሔር በእምነት ገና ከሀገራችሁ ስትነሱ የችግራችሁ ምንጭ እንዲቆም ትእዛዝ ወጥቷል ይለኛል። ጮና ቆሟል በሉስ እስኪ ከኔ ጋር። አሜን ነው ወይ? አሜን ነው ወይ? አምኜ ነው የመጣሁት። አምኜ ነው የመጣሁት። እጆች ይታያሉ። አምኜ ነው፣ አምኜ ነው። ዴላታ ካቫያ ፕሮሶቶና ማቻባዴሳ። አምኜ ነው የመጣሁት ከሩቅ አገር። አምኜ ነው የመጣሁት ከሌላ ሀገር። አምኜ ነው የተነሳሁት ሲነሳ። አምኜ ነው የመጣሁት ስመጣ። ያመናችሁ ሰዎች እንደ እምነታችሁ ይሁንላችሁ። እንደ እምነትህ ይሁንልህ። እንደ እምነትሽ ይሁንልሽ። እንደ እምነታችሁ ይሁንላችሁ። ቀርባችሁ የኢየሱስን የልብሱን ጫፍ ለመንካት የምትፈልጉ ሰዎች ከዚህ በኋላ የደሙ ምንጭ ይቆማል። የደሙ ምንጭ ይቆማል። ስፔሻሊስቶች ጋር እየጨመረ የሄደ፣ ስፔሻሊስቶች ጋር እየጨመረ የሄደ፣ ከ special ወደ ሌላ special ስትሄድ እየጨመረ እየጨመረ የመጣ የደም መፍሰስ ወደ ኢየሱስ ደርሳ የልብሱን ጫፍ በነካች ጊዜ ቆመ። Immediately ቆመ። አሜን አሜን። ዛሬ እነግርሃለሁ፣ ካመናችሁ ፈጥኖ የሚቆም ነገር አለ። ካመናችሁ ፈጥኖ የሚከፈት በር አለ። አንዳንዶች ተሸክማችሁ የመጣችሁትን ችግር ከእግራችሁ በታች አድርጋችሁ እየረገጣችሁ እንድትመለሱ ቃል ወጥቷል። ቃል ወጥቷል። ዘሎ አንድ ሰው ቃል ወጥቷል ይላል። ቦዳ ዲያና እንደገና ጩና ቃል ወጥቷል። አሜን ነው ወይ? አሜን ነው ወይ? ከእግራችሁ በታች ጠላት ይረገጣል። ብዙ ሰዎች በእምነት ወደዚህ እንደመጡ sense አደርጋለሁ። ከበሽታዬ ጋር አልመለስም፣ ከሐዘኔ ጋር አልመለስም፣ ከሁኔታዬ ጋር አልመለስም እያላችሁ እየፎከራችሁ ባጃጅ ውስጥ፣ ታክሲ ውስጥ፣ መንገድ ላይ በእግር እየመጣችሁ እየተናገራችሁ የመጣችሁ ሰዎች፣ አንዳንዶችን አስመስክራችሁ የመጣችሁ ሰዎች፣ ምስክሩን ዛሬ ታያለ እያላችሁ ፎክራችሁ የመጣችሁ ሰዎች በኢየሱስም በእናንተ ጉዳይ ላይ ማተምን መታው። በእናንተ ጉዳይ ማተምን መታው። የተዘጋ በር የተከፈተውን በር ሰጥቶ ይሄዳል። ካጠገቢ በሽታ ፈውስን ሰጥቶ ይሄዳል። አሜን ነው ወይ? ያስጨነቅህን ነገር ዛሬ ቁጠር። ከልጅነት ጀምሮ ቅርብ ጊዜ የመጣ ነገር አይደለም። አብሮ እንኳን ከአንተ ጋር የተወለደ ችግር ቢኖር ንገራው፣ ካሳ ከፍለህ ትሄዳለህ ዛሬ በለው። ንገሩት እስኪ ካሳ ከፍለህ ትሄዳለህ በሉት። አሜን ነው ወይ? አሜን ነው ወይ? ምንድነው ነገ እያልክ የምትፈራው ነገር? ነገ በሽታ አስጨንቆኛል፣ ሁኔታ አስጨንቆኛል እያላችሁ ለነገ የምትፈሩ፣ ከፊታችሁ ያለው ባህር ዮርዳኖስ ቢሆን ቀይ ባህር ቢሆን ወዲና ወዲያ ይከፈላል በሉት። አንሱ እስኪ እጆቻችሁ እንደዚህ በሉት። ወዲና ወዲያ፣ ወዲና ወዲና ወዲያ፣ ወዲና ወዲያ፣ ወዲና ዮርዳኖስ ወዲና ወዲና፣ በሽታ ወዲና፣ ድህነት ወዲና ይከፈላል፣ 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 ይከፈላል። ውይ!
ይከፈላል። የሚፈሰውን ደም የሚያቆም፣ ውርደትን በክብር የሚቀይር፣ ሐዘንን በደስታ የሚተካ፣ ለቅሶን በሳቅ የሚቀይር፣ ዛሬ ከእግራችሁ ጥፍር ጀምሮ ራስ ጸጉራችሁ ድረስ ቃልን አውጃለሁ። የማትፈልገው ነገር ካንተ ይሰበራል። በስተቀኝ በኩል ያላችሁ የማትፈልጉት ነገር ከእናንተ በኢየሱስ ስም ይሰበራል። በማጉረመረም ዘመናችሁ አያልቅም። በለቅሶ ዘመናችሁ አያልቅም። በሐዘን ዘመናችሁ አያልቅም። በደንብ ስሙኝ። አንዳንድ ሰዎች እዚህ ሜዳ ያላችሁ ተፈውሳችሁ ብቻ አይደለም የምትሄዱት፣ ተፈውሳችሁ ቤተሰቦቹ መካከል ያለውን ችግር ለመስበር ኃይልን ይዛችሁ ትሄዳላችሁ። ከዚህ ቃል በኋላ የሚፈለጉ ሰዎች አሉ። ለሚያውቁ እንግዳ ትሆናለህ። አዲስ ሰው ትሆናለህ።